ወደዚህ ጥሯቸው። አለልቱ ትምህርት ቤት የተማሩ። ኦ፣ እስኪ ጤና ይስጥልኝ።
ይስጥልኝ።
እህታችን እንዴት ነሽ? እስቲ አረፍ በሉ። እነዚህ እንግዲህ አለልቱ ነው የተማራችሁት? ኦ፣ እኔም እዛው ነኝ እኮ፣ እንዴት አልተያየንም? ያለመተያየት ነው። እኔ ቀደም ብዬ ነው የወጣሁት። አለልቱ አሁን ተመርቀሃል አይደለ?
አዎ፣ እኔ ተመርቄያለሁ።
ኦ፣ እዛው ማስተማር ጀመርክ?
አዎ፣ ኢሲኤፍ ትምህርት ቤት ውስጥ እዛው በ chemistry department እያስተማርኩ ነው።
ባለፈው በነበረው የ fashion show ዝግጅት ላይ ግጥም ስታቀርቢ ነበር።
አዎ።
ነቃ ያልሽ ነሽ። እርግጡን ለመናገር እቺ ልጅ በጣም በሳል ነች። እንግዲህ ይሄ ወንበር የሚፈልገው እኔ ጡረታ ስወጣ አንቺን ነው። እሺ፣ እዚህ ትመጫለሽ። በጣም ጎበዝ፣ ጎበዝ፣ በጣም ነቃ ያለች ልጅ ነች። ግጥምም ትሞክራለች።
ሁሉም ብዙ ብዙ ክላብ ውስጥ አለች። ከክፍል አንደኛ ነው የምትወጣው በየአመቱ አይደለ? አለም ፀሐይ አከታትለሽ ከአንደኛ ክፍል ጀምሮ አይደለ? የእግር የሴት soccer club አለን። የእሱ ደግሞ ካፕተን ናት። የሴቶች soccer club አይደለ? ሌላስ?
ሌላ ስነ ጽሁፍ ውስጥ እሳተፋለሁ እና ጭፈራዎችንም እሞክራለሁ።
ጭፈራ? ኦ፣ የምን ጭፈራ?
ባህላዊ።
ባህላዊ። እስኪ ማየት እንችላለን? ነው ሙዚቃ ያስፈልገዋል?
ያስፈልጋል።
እድልሻለሁ ከፈለግሽ ማለት ነው። ምንም ችግር የለም። ሙዚቀኛ ምን መሆን ነው የምትፈልጊው? ምን?
ዶክተር።
ይሄን ሁሉ ብለሽ ዶክተር ነው የምትሆኚው? እንዴ አጓጉተሽን ጭፈራ ብለሽ ነው ወይስ እየጨፈርሽ ነው የምታክሚው?
ዶክተር መሆን እፈልጋለሁ እና በትምህርቴ ዶክተር መሆን ስፈልግ የእግር ኳስ ተጫዋች መሆን እፈልጋለሁ በዛው።
ስለዚህ ብዙ ነገር ህልም አለሽ ማለት ነው።
አዎ።
Wow። እስኪ አለልቱ ከመግባታችሁ በፊት የነበረውን ህይወታችሁ ንገሩኝ እስኪ።
ከባድ ነው። አለልቱ ከመግባታችን አዎ።
እዛ ነው የተወለድከው? እሺ።
ያው ትምህርት ቤቱ በ1992 ዓመተ ምህረት ነው የተመሰረተው።
እሺ።
እና እኔ ሶስተኛ batch ነኝ ለትምህርት ቤቱ ማለት ነው። እና ከ KG እስከ ስምንተኛ ክፍል እዛ ትምህርት ቤት ውስጥ ነው የተማርኩት። እዛ ትምህርት ቤት በተማርኩበት ሰዓት ብዙ ጥቅማ ጥቅሞችን አግኝተናል። ደብተር፣ እስክሪብቶ፣ የትምህርት ቁሳቁሶች አጠቃላይ ዩኒፎርምንም መጥቀስ ይቻላል። እንደገና የሕክምና አገልግሎት ከትምህርት ቤቱ እናገኝ ነበር።
ይቀርብላችሁ ነበር?
ትምህርትም ደረጃቸውን በጠበቁ አስተማሪዎች እናገኝ ነበረ። ጥሩ የትምህርት እድል አግኝተናል ማለት ነው።
እንደው አሁን አና ያንን ትምህርት ቤት ባትገነባ እናንተ አለልቱ ነው የተወለዳችሁት፣ እጣ ፈንታችሁ ምን ይሆን ነበር ብላችሁ ታስባላችሁ?
አንደኛ እድሜያችን ያልፍብናል ብዬ አስባለሁ።
ለትምህርት።
አዎ። ሁለተኛ ደግሞ ሳንማርም ልንቀር፣ አስፋልት ላይ ልንቀር እንችላለን ብዬ አስባለሁ።
ስለዚህ የዚህ ትምህርት ቤት መከፈትና መኖር ዛሬ ተምረህ እዛው እንድታስተምር እንድትመረቅ እድል አመቻችቶልሃል ማለት ነው።
ትክክል፣ ትክክል።
እህታችን አለልቱ ውስጥ ነው የተወለድሽው?
አዎ።
ስለ ቤተሰቦችሽ እስኪ ንገሪኝ። እንዴት ወደ አለልቱ ትምህርት ቤት ገባሽ? ወደ አና ጋር?
አይ፣ ቤተሰቤ እንግዲህ እኔ ማስተማር አይችልም እና ይህ ትምህርት ቤት በአጋጣሚ ማስተማር የማይችሉ ወላጆች ልጆቻቸውን ማስገባት እዛ እንደሚችሉ እናቴ ታውቅ ነበረ። ከዛን እዛ አስመዘገበችኝ፣ እዛ ገባሁ።
ስለዚህ እንደው አና እዚህ አጠገባችሁ ነው ያለችው፣ ምን ልትሏት ትፈልጋላችሁ?
Okay፣ በዚህ አጋጣሚ እኛንም ብቻ ወክለን ሳይሆን ሌሎች የቀሩ ተማሪዎችንም ወክለን በጣም ልናመሰግናት እንወዳለን።
እንደው ብዙ ጊዜ ያው ጠይቄሻለሁ፣ ምናልባት ለቴሌቪዥን ተመልካቾች ብትመልሽልኝ፣ አለልቱ ለምን ተመረጠ በአንቺ የትምህርት ቤት ምስረታ ላይ?
ድንገተኛ እውነት ለመናገር አዲስ አበባ መጀመሪያ ስመለስ ከተማ ውስጥ ብዙ ነገር፣ ብዙ እርዳታ NGO መኪና ምን ስላየሁኝ እስቲ ከከተማ ውጪ ምንድን ነው ብዬ አባቴ already አርፎ ነበረ። አባቴ ጓደኞች ጠየኳቸው እና ራቅ ያለ ቦታ ሳይሆን እስከ አንድ ሰዓት ድረስ ከኒውዮርክ መጥቼ ከፈረንሳይ መጥቼ በአንድ ሰዓት ውስጥ በመኪና ሄጄ መከታተል የምችለው ነገሮች ምን አለ እዚያ አካባቢ እነሱ ናቸው። ዞር ዞር ብለን አየን። ሰበታ፣ ደብረ ዘይት ምን አየና እዚህ መንገድ ላይ በጣም ደካማ አካባቢ ነው አሉኝ።
እና እንዳሁን ምንም NGO የለም፣ ምንም እርዳታ እስከ ዛሬ ድረስ በጣም ጥቂት እንትን ያለ ይመስለኝና 55 ኪሎ ሜትር።
ከአዲስ አበባ ምን ያህል ኪሎ ሜትር ነው አለልቱ? 55፣ አዎ።
55 እና በቃ በዛ ነው እንትን ያለና እኔም ለመጀመሪያ ጊዜ ነበረ እንደዛ አይነት ነገር። ያው ከዚህ ፊት ትምህርት ቤት ከፍቼ አላውቅም፣ process ኡን አላውቀውም ነበረ። ግን ሄድን፣ በመኪና አቆምን፣ አካባቢውን ጠየቅን። እንዴት ነው እዚህ አካባቢ እንዴት ትምህርት ቤት አለ ወይ፣ ምን አለ ወይ፣ እኛ መተን ይሄን ብንሰራ ምን ይመስላችኋል ምናምን ብለን አካባቢውን ጠየቅን። እና ያው አንዳንድ የተጠራጠሩ ነበሩ፣ ግን ያው አብዛኛው በደንብ welcome በደንብ እንትን ብለው ነው የተቀበሉት። በቃ ያ process ኡን ጀመርኩኝ። አዲስ አበባ ተመልሼ እዚህ አካባቢ ትምህርት ቤት መክፈት ፈልጋለሁ ምናምን። የዛን ጊዜ እንግዲህ እንደ አሁን እንደተደራጀ charities agency ምናምን አልነበረም እና በጣም ብዙ ቦታ ነበር መሄድ የነበረብኝ። ምክንያቱም normally ከተማ መጥቶ ከተማ ነበረ የሚመድበው ቦታውን። ግን እኔ ከዛ አንቺ ካልሆንሽ፣ ቦታውን ካላወቅሽ እንዴት መተሽ እዛ እንትን ትምህርት ቤት እሰራለሁ ብለሽ ብዙ ብዙ ጥያቄ ጠየቁ። ይገባኛል። Plus ደግሞ track record አልነበረኝም፣ ልጅ ነበርኩኝ። ገንዘቡ ከየት ነው የምታመጪው? እንዴት ነው international ድርጅት አይደለም ምናምን ብሎ ጠየቁኝ። ግን ያው እንደምንም ብዬ ገባሁበት እና ያው መጀመሪያ ትምህርት ቤቱም ስቋቋምም መጀመሪያ staff ም የነበሩትም ጋሽ ገበየውም ዛሬም እንግዳችን ናቸው።
ገበየው አሉ። ጋሽ ጋሽ ገበየው ማለት እናመሰግናለን።
መጀመሪያ የዛሬ 20 ዓመት።
እሳቸው 20 ዓመቱ ሙሉ ከአንቺ ጋር አሉ።
ትምህርት ቤቱ ሲከፈት መጀመሪያ እኛ መጀመሪያ staff ነበረና ረዱን። በቃ አሁን ቤተሰቤ ናቸው።
እንደው አሁን በየአመቱ የምታደርጊው fashion show አለ፣ ገቢ ማሰባሰቢያ።
አዎ።
እሱ በቂ ነው ትምህርት ቤቱን ለማኖር ወይንስ?
አይበቃም፣ አይበቃም። ያ እርግጥ exposure ይሰጠናል፣ ግን በብዙ ብዙ መንገድ ነው ያ fundraise የምናደርግ። Child sponsorship አለን፣ ፕሮግራሞች አሉ። ያ ለአንድ ተማሪ አንድ ሰው እንትንና ያ ብዙም አሜሪካን ሀገር follow የሚያደርጉን አሉ። ከዛ ውጭ of course fundraising በ fashion ውስጥ የአፍሪካ ሞዛይክ መጀመሪያም ሳቋቁመው እንደ non profit እንደ fundraising ነበርና ውጭ ስኖር fundraise ምናምን እናደርጋለን። አሁን ደግሞ ያው ትልልቅ donor ኦችም እየመጡም እየረዱ ናቸው። Because already አይተዋል። እርሻ አለን ተለቅ ያለ ቦታ ነው፣ almost ግማሽ ጋሻ ነው። የራሳችን እርሻ አለን፣ 7 hectares፣ የራሳችን dairy farm አለን። Feeding program ስላለ ቁርስ፣ ምሳ እስከ ከሰዓትም እንትንም። ስለዚህ ተለቅ ያለ integrated program ስለሆነ ሰዎች መጥቶ አይተዋል። 20 አመት ደግሞ ስለ እንትን ስላለን አሁን እግዚአብሔር ይመስገን እርዳታም በደንብ እንትን አለ። ግን still every year fundraise ማድረግ አለብን። አሁን ያው ልጅ ተማሪዎችም አድገው ተመርቀውም ተመልሰውም እነሱም ያው ያስተማሪ የረዱ ናቸው።
እያገዙሽ ነው።
በጣም active ናቸው። አሁን ስኮች media club ኃላፊ ነው። በቅርቡ ገሊላ በቀለ support አድርጋን media club ጀመረ።
የእሱ ኃላፊ ነው አሁን አንበሳው።
ስኮች 20 ተማሪዎች ጋር አንድ ላይ ሆኖ train ተደርገው አሁን ደግሞ እነሱ ደግሞ each እና ሌሎችም train ያደርጉ ነው እና በቃ ብዙ activities አለን። አለም ፀሐይም ትንሽ ዛሬ shy ሆና ነው፣ ግን በጣም በጣም active ናት። ምንም አትፈራም። እንም ማለት መድረክ opportunity ካለ እሷ ናት መጀመሪያ የምትነሳው በግጥምም በሁሉም ነገር እና ያው ስለዚህ እግዚአብሔር ይመስገን ሁሉም ጥሩ
እኔ አሁን ዛሬ እንግዳ እንድትሆኝ የፈለግኩት ምክንያቱም አድዋ ሲከበር አሁን አባቶቻችን ተዋደቁ፣ በነጻነት አገር ሰጡን። ልክ ግን እንደዚህ ከማህበራዊ ሕይወት ጋር የሚጋደሉ ደግሞ ድሆችን ወይም ደግሞ መውደቂያ ያጡትን የሚሰበስቡ፣ ለነሱ የትምህርት እድልና ተስፋ የሚሆኑም ልክ እንደ ጀግኖቻችን ሊታሰቡ ይገባል በሚል ነው እና ሌሎች እንዲበዙ ነው። ከዛ አንጻር ነው ብዙ ጊዜ አንቺን መቼም አቅርቦ የአንቺን ስራዎችና ፋሽን ሳያዩ እንደው መለያየት ይከብዳል። ለዛም የሆነ ዝግጅት ካለን ከምስጋና ቀጥሎ እሱ ቢቀርብ ደስ ይለኛል ልልሽ ነው።
እኔም በጣም ደስ ይለናል።
ዝግጁ ናቸው?
I think ይመስለኛል።
አዎ።
ዝግጁ ናቸው።
Fashion show ለማየት ዝግጁ ናችሁ? የሃናን ልብሶች ዝግጁ ናችሁ? ግን ዝግጁ አትመስሉም። ብትነግሪኝ ኖሮ እኔም ያው እንግዲህ
የወንዶች ልብስ ደግሞ አላዘጋጀንም ነበር፣ ግን የሚቀጥል ጊዜ ለወንዶች
በዚሁ በዚሁ ልግባበት፣ ምን ችግር አለ? ይህ አሁን ባለፈው አሁን ሀያት ሬጀንሲን የ waiter ኦቹ ልብስ እንደሰራሽ ሰምቼ ነበር።
አዎ፣ ሁሉም ዩኒፎርም እኛ ነው የሰራነው።
በጣም ደስ ይላል።
Security ሁሉንም ነገር አዎ፣ እዚሁ ኢትዮጵያን ያመረትነው ሁሉም።
እሱ ራሱ አሁን ስራ ላይ እንዳለሽ በቃ እዚህም ራሱ ያለውን ክፍተት በመሙላት እየተንቀሳቀሽ ነው ማለት ነው።
አዎ፣ አሁን ያው በ social entrepreneurship ውስጥ ገብቻለሁ። ያው ቢዝነስ ከፍቻለሁ። በዋናው ኢትዮጵያ ውስጥ እና አፍሪካ ውስጥ የሚገኙ ጨርቆችን ዲዛይን አድርገን manufacture ለ local market፣ ለ international market ነው ያው።
አሁን የምናየው fashion show ያንቺ ልብሶች ዲዛይን
ይሄ እኔ ዲዛይን ማድረጋቸው ነው። ግን ያው የሌሎችም ደግሞ በ collaboration ከሀያት ጋር እንዳደረግን በ collaboration እንሰራለን።
አዎ፣ እንየው እስኪ፣ እናንተ ሞራል ከሰጣችሁ ይወጣሉ fashion show።